ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት ናችሁ አድማጮች? ፓፒዮ ሎረንስን ከአንድ ኩባንያ ጋር አዋውሏት እዳዋን በሩብ ዓመት እንድትከፍል አድርጓታል። አሁን ነፃ ሰው ናት። ፓፒዮ ከሎሬንስ ቢያንስ ሰው በላቡ መበልጸግ እንደሚችል ተምሯል፣ አይቷል። ነገር ግን መነሻ ያስፈልገዋል። ከሎሬንስ መለየት ቢያባባውም የተሻለ አማራጭ እየፈለገ ነው። በንጹህ ላብ ሀብት ማካበት፣ በተለይ ምስኪኑን አባቱን ለማስደሰት። በማርካይቦ ሌላ ስራ ማተረ። ከሆቴሉ የቀሰመውን የጥሩ ምግብ አብሳይነት ልምድ ተጠቅሞ በሪችሞንት የነዳጅና የማዕድን ፍለጋ ድርጅት ተቀጠረ። የኩሽና ህይወት ለፓፒዮ ሌላው የጀብድ ህይወት ሆኖለታል። በሙያው የተዋጣለትና የተወደደ ነው። የሆነ ጊዜ ግን አንድ ቦታ ሆኖ ተመሳሳይ ስራን መስራት ሰለቸውና ኩባንያው የከርሰ ምድር አጥኚዎችን ለአሰሳ ሲልክ አብሮ ለመሄድ ፍቃድ ጠየቀ። ተፈቀደለት። የሞቲሎኖች አደገኛ ቀይ ህንዶች ያሉበት ቦታ የአሰሳው አቅራቢያ ኢላማ ነው። በዚህ ምክንያት አሳሾች ከአሰሳቸው ሲመለሱ በቁጥር ሊጎድሉ ይችላሉ። ሞንቲኖች በጫካ ውስጥ የሚኖሩ፣ ከሌላው ዓለም ጋር ያልተላመዱ፣ ምግባቸውንም አድነው የሚበሉ ናቸው። በአካባቢያቸው የሚመጡ ሰዎችም ካሉ በቀስታቸው አነጣጥረው ይገድሏቸዋል። ፓፒዮ ጥሩ ክፍያ ያገኝበታል። ከከርሰ ምድር አጥኚዎች ጋር ጥሩ ልምድ ይቀስማል። በአጠቃላይ የተለየ ህይወት ይመራልና እየባከነ አይደለም። ፓፒዮ ቁጥር 2 ክፍል 28 እንዲህ ይደመጣል።
ከከርሰ ምድር አጥኚዎች ጋር ደስ የሚል ጊዜ የማሳልፍ ይመስለኛል። እነዛ ባለሙያዎች በተሰማሩበት መስክ ብዙ የሚያውቁ ናቸው። ምንም እንኳ በበቂ ሁኔታ ተምሬ አሁን ከሆንኩት የተለየ ሰው ለመሆን ለኔ የረፈደ መሆኑን አሳምሬ ባውቅም፣ ከነዚህ ሳይንቲስቶች ጋር አብሬ በመሄዴ ግን ጊዜ እንዲሁ በከንቱ እንደማይባክን ተሰምቶኛል። እናም ብዙም ሳይቆይ የማዕድን ፍለጋ ተጓዦች ቡድን አባል ሆኜ በልበ ሙሉነትና በጉጉት ተሞልቼ ጉዞዬን ጀመርኩ። በዚህ ጉዞ ላይ የምግብ ዝግጅት መመሪያ መጽሐፍ መጠቀም አያስፈልገኝም። የሚጠበቅብኝ የታሸጉ የምግብ ቆርቆሮዎች እንዴት እንደሚከፈቱ፣ ዳቦና ፓንኬክ የሚባሉ ለስላሳ ቂጣዎች እንዴት እንደሚዘጋጁ ማወቅ ብቻ ነበር። አዲሱ ጓደኛዬ አሜሪካዊ ሲሆን ስሙ ክሪሼት ይባላል። የማዕድን ፍለጋ ተጓዥ ቡድን ኃላፊ ነው። ወደ ሪችሞንድ ኩባንያ የመጣው ከካሊፎርኒያ የማዕድን ፍለጋ ኩባንያ በውሰት ነው። ክሪሼት ከነዳጅ ጋር በተገናኘ ያለውን የከርሰ ምድር ጥናት በተመለከተ ሁሉንም ነገር ጠንቅቆ የሚያውቅ ባለሙያ ሲሆን፣ ከታሪክ ጋር በተዛመደ ግን ትልቁ አሌክሳንደር የመጣው ከናፖሊዮን ቦናፖርቴ በፊት ይሁን በኋላ እርግጠኛ አይደለም። ምንም ይሁን ምን ግን እሱ እንደዚህ አይነት ጉዳይ ደንታውም አይደለም። ምክንያቱም የተሳካለት ሰው ለመሆን የምታምር ሚስት እንድትኖረው፣ ልጆች ከሷ ለመውለድና ኩባንያው የሚፈልገውን የከርሰ ምድር ጥናት ውጤት መረጃ ለማቅረብ ታሪክን ማወቅ አላስፈለገውም። እንዲያም ሆኖ እሱ ከሚለው በላይ ብዙ እንደሚያውቅ በድፍረት መናገር እችላለሁ። በእርግጥ የአፍ መፍቻዬ በሆነው የአርዲሽ ቀበልኛ ከለመድኩት በጣም የተለየ የሆነውንና አንዳንዴ በንግግሩ መሃል ጣል የሚያደርጋቸውን ከፊል የእንግሊዘኛ ቢጤ ቀልዶቹን ለመረዳት ትንሽ ጊዜ ወስድብኝ ነበር። የሆነ ሆኖ ከክሪሼት ጋር በደንብ ተግባብተን ነበር። በ20ና በ25 ቀናት መካከል የሚፈጅ እንደዚህ አይነት የማዕድን ፍለጋ ጉዞ ሥራ ተጠናቆ ወደ ካምፕ በሰላም ለተመለሰ መደበኛ ተቀጣሪ ሰራተኛ የአንድ ሳምንት የረፍት ጊዜ ይሰጣል። የጉዞው ቡድን በውስጡ የቡድኑ ኃላፊ የሆነ የከርሰ ምድር ጥናት ባለሙያ ከነ ሁለት የሙያ ባልደረቦቹ እንዲሁም ከ12 እስከ 18 የሚደርሱ ጓዝ ተሸካሚዎችና ረዳቶችን ያካትታል። በጉዞው ወቅት ከጉልበት ሰራተኞቹ የሚጠበቀው ስራውን በአግባቡ ለመስራት የሚያስችል ጥንካሬና ጥብቅ ስነ ስርዓቶች ብቻ ነው። እነዚያ ሰዎች የራሳቸው ድንኳንና ምግብ አብሳይ ሲኖራቸው፣ እኔ የምንከባከበው ሶስቱን የከርሰ ምድር ጥናት ባለሙያዎች ብቻ ነው። የጉልበት ሰራተኞቹ በምንም መመዘኛ ሞኞች አይደሉም። ከመካከላቸው እንደውም የሰራተኛ ማህበር ህጎችን በትክክል ተግባራዊ መደረጋቸውን የሚቆጣጠርና ግራ ዘመም የሆነው የአክሲዮን ዲሞክራቲክ ፓርቲ አክራሪ አባል የሆነ ካርሎስ የሚባል ሰው ነበር። ከዚህ ሰው ጋር በመካከላችን በደምሳሳው ጥሩ መግባባት ያለ ሲሆን የሁሉንም ሰራተኞች የትርፍ ሰዓት የምቆጣጠረው እኔ ነበርኩ። በእውነቱ የጉልበት ሰራተኞቹ ተጨማሪ ሰዓት ሲሰሩ ሳይጨምሩም ሳይቀንሱም እቅጩን እንደሚጽፉ ታዝቤያለሁ። ያ የመጀመሪያ የሆነው የማዕድን ፍለጋ ጉዞ በብዙ ነገር በጣም አስደንቆኛል። ስለ ነዳጅ መገኛ ቦታዎች በተመለከተ የከርሰ ምድር ጥናት ዕውቀት ማግኘት በራሱ በጣም ደስ የሚል ነገር ነው። እቅዳችን የነበረው ወንዞች ባለቶች መካከል የቀደዱትን መሄጃ መንገድ ሳንለቅ የመጡበትን መስመር ተከትለን እስከሚቻለው ድረስ ወደ ላይ ወደ ተራራው መዝለቅ ነው። ለዚያ ደግሞ እስከሚቻልበት ርቀት ድረስ ዕቃና ሰው በሚጭን ትልቅ መኪኖች ላይ ሆኖ መጓዝ፣ ከዚያ በመውረድ ወደ ጂፕ መኪኖች በመዛወር ጉዞ መቀጠል፣ ከዚያ መኪና የሚያሳልፍ መንገድ ሲጠፋ በታንኳ ላይ ሆኖ በወንዝ ላይ እየቀዘፉ ወደ ላይ መሄድና መጨረሻ ላይ የወንዙ መተላለፊያ ጠባብ በሆነበት ስፍራ ላይ ከታንኳ ላይ መውረድና በእጅ እየገፉ የሚቻለውን ያህል ወደ ወንዙ መነሻ ምንጭ መጓዝ፣ ከዚያ ዕቃዎችን ተሸክሞ የቀረውን መንገድ መጓዝ ይጠይቃል። ዕቃዎቹ ለአንድ ሰው ወደ 45 ኪሎ ግራም ያህል እየሆነ በተሸካሚዎች አማካኝነት ይጓጓዛል። ሶስቱ የከርሰ ምድር ጥናት ባለሙያዎቹና ምግብ አብሳዮቹ ምንም ነገር አይሸከሙም። ወደ ላይ ወደ ተራራው በጣም መዝለቅ ለምን አስፈለገ? ምክንያቱም ወደ ላይ እየወጣ ስትሄድ ልክ በትምህርት ቤት የህብረተሰብ ትምህርት መጽሐፍ ላይ እንደተገለጸው አይነት ወንዙ በጉዞው እግረ መንገድ በዘመናት ብዛት ቆፍሮ የፈጠራቸውን ሁሉንም አይነት ተከታታይ የመልክዓ ምድር ንብብሮችን ማየት ይቻላል። ወንዙ በሚያልፍባቸው መንገዶች ከፈጠረው የሸለቆ ግድግዳዎች ላይ ናሙናዎች ቆርጦ መውሰድ፣ ማደራጀት፣ ለእያንዳንዱ ናሙና የተገኘበትን ቦታ መሰረት አድርጎ መለያ መስጠት፣ በትናንሽ ከረጢቶች ውስጥ አስገብቶ ማሸግና በናሙና መያዣ ሳጥኖች ውስጥ ማስቀመጥን ይጠይቃል። ከመሬቱ የላይኛው ክፍል ጀምሮ ወደ ታች ወደ ሸለቆው ወለል የተደረደሩ የተለያዩ ንብርብሮችን አቅጣጫ በተመለከተ የከርሰ ምድር ጥናት ባለሙያዎች እየመዘገቡ ማስታወሻ ይይዛሉ። እናም ከተለያዩ ቦታዎች የተወሰዱትን እነዚያን በመቶዎች የሚቆጠሩ የከርሰ ምድር ናሙናዎች መሰረት አድርገው ከ900 እስከ 1800 ሜትር ጥልቀት ላይ ባለ የሸለቆ ወለል ላይ መገኘት ስለሚገባው የመሬት ንብርብሮሽ ካርታ ይስላሉ። ከነዚህ ሁሉ መረጃዎች ላይ በመነሳት በጣም በጥንቃቄ በማስላት አንድ ቀን ምናልባትም ከዚያ ተነስቶ ከ80 ኪሎ ሜትር ባነሰ ርቀት ላይ ማንም ደርሶበት በማያውቅ ቦታ ላይ ነዳጅ ሊያገኙ ሁሉ ይችላሉ። ምክንያቱም በተሰበሰቡት መረጃ ላይ ተመስርተው በሆነ ጥልቀት ላይ ነዳጅ ሊኖር እንደሚችል ገና በቦታው ሳይደርሱ ቀድመው ስለሚያውቁ ነው። በእውነቱ እንዲህ አይነት የሳይንስ አስገራሚ ገጾችን ሳስብ ባድናቆት እሞላለሁ። የሞቲሎን ቀይ ህንዳውያን ጉዳይ ባይኖር ይህ ሁሉ ነገር ጥሩ ይሆን ነበር። ብዙ ጊዜ የማዕድን ፍለጋው ቡድን አባላት ሞቲሊኖች ሳይታዩ በሚወረውሯቸው ቀስቶች ይገደላሉ ወይም ይቆስላሉ። በዚህ አደጋ ምክንያት ለስራው አጋዥ ሰራተኞችን መቅጠር ቀላል ጉዳይ አይሆንም። እናም በዚያ ምክንያት ኩባንያዎች በአጠቃላይ በነዳጅ ፍለጋው ላይ ለሚሰማሩ ሰራተኞች ብዙ ወጪ እንዲያወጡ ይገደዳሉ።
ከመጀመሪያው ጉዞ በኋላ በበርካታ ተመሳሳይ የማዕድን ፍለጋ ጉዞዎች ላይ ተሳትፌያለሁ። እናም ከነዚያ ጉዞዎች የተወሰኑ አስደናቂ የህይወት ልምዶችን አግኝቻለሁ። ለምሳሌ በአንዱ ጉዞ ላይ ከነበሩት የክሪሼት የሥራ ባልደረቦች አንዱ ላፕ የሚባል የደች ተወላጅ የከርሰ ምድር ጥናት ባለሙያ ነበር። ላፕ የአዞ እንቁላል ይወዳል። እንቁላሎቹ አንዴ በፀሐይ ከደረቁ በኋላ በጣም ጥሩ ይሆናሉ። አንድ ሰው አዞዎች ከውሃ ወጥተው እንቁላሎችን ወደሚጥሉባቸው ደረቅ የመሬት ክፍል በደረታቸው እየተሳቡ ሲሄዱ መሬት ላይ በሚተዉት የሰውነታቸው ዱካና ምልክት እየተመራ እንቁላሎቹን በቀላሉ ማግኘት ይችላል። እንቁላሎቹ ላይ አዞዎቹ ለሰዓታት የሚቀመጡ ሲሆን አንድ ቀን በአካባቢው ያልነበሩበትን ጊዜ ጠብቆ ላፕ እንቁላሎቹን ከተቀበሩበት ቆፍሮ በማውጣት ተሸክሞ ይዞ ቀስ ብሎ ወደ ካምፕ እየተመለሰ ነበር። ልክ እኛ ያለንበት ቦታ ጋር ሊደርስ የተወሰነ ርቀት ሲቀረው አዞ ከነበረበት ብቅ ይልና በመንገዱ ላይ ያገኘውን ነገር ሁሉ እየደረማመሰና እየቦጫጨቀ ልክ እንደ ውድድር መኪና በሙሉ ኃይሉ እየሮጠ ቀጥታ ወደ ላፕ መጣ። አዞ የሚመጣው እንቁላሎቹን የዘረፈውን ሰው ዱካዎች ተከትሎ ሲሆን ዋነኛ ዓላማውም ዘራፊውን አይቀጡ ቅጣት ለመቅጣት ነው። አዞ 3 ሜትር ያህል እርዝመት ሲኖረው በቁጣ ተሞልቶ እያጉረመረመና ቁና ቁና እየተነፈሰ ሲመጣ ድምፁ በለቅሶ ብዛት ጎርንኖ ከሻከረው ወፍራም ሰው እንደሚወጣ የጎረነነ ነበር። ላፕ ያዞውን መምጣት ሲያይ እግሬ አውጪኝ ብሎ በአካባቢው በነበረው በትልቁ ዛፍ ዙሪያ እያለከለከ መሮጥ ጀመረ። እንደ ላፕ ያለ ቁምጣ የለበሰ ትልቅ ሰው ውሻ ሊነክሰው እንደደረሰ አይነት ካሁን አሁን ተያዝኩ በሚል ስሜት የሚይዘውንና የሚጨብጠውን አጥቶ ወደኋላ እየተገላመጠ በመሮጥ በእግሮቹ እዚህና እዚያ እየዘለለ የድረሱልኝ ጩኸት ሲያሰማ ባየሁት ትዕይንት እኔ ሆዴን ይዤ እስኪያመኝ ድረስ በሳቅ መንከትከት ጀመርኩኝ። በመሃል የላፕን የድረሱልኝ ጩኸት የሰሙት የጉዞ ቡድን ኃላፊ ክሪሼትና ረዳቶቹ እየሮጡ መጥተው አዞውን በሁለት ጥይቶች ተኩሰው ገደሉት። ይሄኔ በፍርሃት ሩጫ የተዳከመው ላፕ ፊቱ የሞተ ያህል ገርጥቶ መሬት ላይ በመቀመጫው ዘፍ ብሎ ወደቀ። ላፕን በመርዳት ፋንታ ትዕይንቱን እያየው ስስቅ ስለነበር ሁሉም ሰው በሁኔታዬ ደንግጧልም ተናዷልም። እኔ ግን ባልስቅም ለማንኛውም ላፕን ካዞው ለማስጣል በባዶ እጄ የማደርገው ምንም ነገር እንዳልነበረ ነገርኳቸው። ምክንያቱም እኔ በፍጹም ጠመንጃ ይዤ አላውቅም። ያ ደግሞ ላፕን ካዞው እንዳልከላከለው እንቅፋት ሆኖብኝ ነበር። የዚያን ቀን ምሽት በድንኳናችን ውስጥ ሆነን የኔን ከታሸገ ቆርቆሮ ውስጥ ወጥቶ የተዘጋጀ ራት እየበላን ክሪሼት በተሰባበረ ፈረንሳይኛ
ሲያዩህ በጣም ወጣት አይደለህም፣ ቢያንስ 34 አይሆንህም
አለኝ። ኧረ ከዛም ይበልጠኛል፣ ለምን ጠየቅከኝ አልኩት።
አኗኗርህና ባህሪ ሁሉ ልክ እንደ 20 ዓመት ወጣት ነው
አለ። እና እኮ ከዚያ ብዙም አልበልጥም፣ 27 ዓመቴ ነው።
ምን ማለት ነው? አሁን ቢያንስ 34 አይሆንህም ወይ ብዬ ስጠይቅ ከዚያ ይበልጠኛል አላልክም እንዴ?
አዎ ብዬሃለሁ። ለምን 27 ዓመቴ ነው እንዳልኩ ግን አስረዳሃለሁ። ለ14 ዓመታት በቁም ሳጥን ውስጥ ተቆልፎብኝ ነበር። እናም ከሕይወቴ ላይ እነዚያን 14 ዓመታት አልኖርኩም ማለት ነው። ከወጣትነቴ ላይ የተቀነሱብኝን እነዚያን ዓመታት አሁን መኖር አለብኝ። እናም ከ41 ላይ 14 ሲቀነስ 27 ይሆናል። ስለዚህ እኔ የ27 ዓመት ወጣት ነኝ አልኩት።
የምትለው አልገባኝም
አለ። አይቶ ምንም ችግር የለውም አልኩት። ግና ነገሩ እውነት ነበር። ልቤ የ20 ዓመት ወጣት ያህል ነበር። ከኔ ላይ የተዘረፍኩትን 14 ዓመታት መኖር አለብኝ። እነዚያ ዓመታት ለሕይወቴ ስለሚያስፈልጉኝ መልሼ ማግኘት ይኖርብኛል። ከዚያ አንድ ሰው ልክ የ20 ዓመት ወጣት እያለ ልቡ ለሕይወት እብድ ባለ ፍቅር ተሞልቶ በነበረ ጊዜ በሚያደርገው አይነት ሁኔታ ለምንም ነገር ግድ ሳልሰጥ ያገኘሁትን አጋጣሚ ሁሉ ሙጥጥ አድርጌ ልጠቀምባቸው ይገባል። አንድ ቀን ፀሐይ ከመውጣቷ በፊት የተሰማ ከፍተኛ የስቃይ ጩኸት ሁላችንንም ከተኛንበት ቀሰቀሰን። ጩኸቱ የወጣው ከጉልበት ሰራተኞች ምግብ አብሳይ ነበር። ሰውየው እንደ ወትሮው ሁሉ ቡና ከማፍላቱ በፊት የለኮሰውን የፋኖስ መብራት እየሰቀለ እያለ ለካ ደርሰን የሰፈርንበት ቦታ የሞቲሎን ቀይ ህንዶች ከሚኖሩበት በቅርብ ርቀት ኖሮ ከነሱ በተወረወሩ ሁለት ቀስቶች ጎኑንና መቀመጫው ላይ ይወጋል። ቁስለኛው ለሕክምና ቀጥታ ወደ መርካይቦ ከተማ መወሰድ ነበረበት። እናም አራት ሰዎች በወሳንሳ አድርገው እስከ ታንኳው ድረስ ተሸክመው ወሰዱት። ታንኳው ደግሞ ጂፕ መኪና እስካለበት ድረስ ወደ ታች ያደርሰዋል። ጂፑ ደግሞ እስከ ጭነት መኪናው ሲያደርሰው የጭነት መኪናው ወደ መርካይቦ ይወስደዋል። ያ ቀን ከባድ ድብርትና የፍርሃት ድባብ አርብቦበት አለፈ። የሞቲሎን ቀይ ህንዶችን በዓይናችን ባናያቸውና በጆሮአችን ባንሰማቸውም እንኳ በዙሪያችን ባሉት ጫካዎች ውስጥ እንዳሉ ስሜታችን ነግሮናል። የወንዙ ምንጭ ወደሚገኝበት ወደ ተራራው ላይ እየዘለቅን በሄድን ቁጥር ለሞቲሊኖች ቀስት በጣም እየቀረብን እንደሆነ የበለጠ ይሰማን ጀምሯል። በጉዟችንና በምንሰፍርባቸው ቦታዎች ሁሉ ብዙ ቆቆች ነበሩ። ሁሉም ወንዶች ጠመንጃ ስላላቸው አልፎ አልፎ እነሱ ላይ ወይም የሆነ ጥንቸል መሰል እንስሳ ላይ ይተኩሱ ነበር። የዚያን ቀን ግን ሁሉም ሰው ፊቱን አጨፍግጎ እንደ ወትሮ የሚዘምር አንድ ሰው እንኳን አልነበረም። በቆቆቹ ላይ ወይም በሆነ የዱር እንስሳ ላይ ከተኮሱ በኋላ የሆነ ሰው ሊሰማን ይችላል በሚል የሞኝ ሐሳብ በፍራቻ ድምፃቸውን ዝቅ አድርገው ሲያወሩ ነበር። ያን ቀን በተከሰተው አደጋ ምክንያት ቀስ በቀስ ውስጣቸው ድረስ ዘልቆ ገብቶ ፍርሃት ሁሉንም ሰዎች ተቆጣጠራቸው። እናም የማዕድን ፍለጋ ጉዞውን አቋርጠው ወደ መርካይቦ መመለስ ፈለጉ። ይሁንና ክሪሼት እየመራን ወንዙን ተከትሎ ወደ ላይ መጓዙን ቀጠለ። ደፋሩ የሰራተኛ ማህበር ሰውዬ ካርሎስ ሳይቀር ያለንበት ሁኔታ ምቾት አልሰጠውም። እናም ክንዴን ይዞ ወደ ጎን ዞር አድርጎኝ ሲያበቃ
ኤንሪኬ፣ ወደ መጣንበት ብንመለስ ምን ትላለህ?
ብሎ ጠየቀኝ። ካርሎስ፣ ለምን ብለን የምንመለሰው?
በእነዚያ ቀይ ህንዶች ምክንያት ነው።
ልክ ነው። በዙሪያችን የሞቲሎን ቀይ ህንዶች አሉ። ግን ሊያጠቁን ከፈለጉ ወደ ላይ ስንሄድ እንደሚያጠቁን ሁሉ ወደ ታች ስንመለስም ሊያጠቁን ይችላሉ አልኩት።
አይ፣ እኔ ግን ጉዳዩን እንደዚያ ስለመሆኑ እርግጠኛ አይደለሁም። ቀስት መወርወር የጀመሩት ምናልባት ወደ መንደራቸው እየቀረብን ስለመጣን ሊሆን ይችላል። ተመልከት፣ ያን ድንጋይ እህል ሲፈጩበት የነበረ ድንጋይ ነው
አለኝ። በአቅራቢያው ወደ ነበሩ ሁለት ጎን ለጎን የተቀመጡ የድንጋይ ወፍጮዎች እያመለከተ። ካርሎስ፣ ያልከው እውነት አለው። እስቲ እንሂድና ክሪሼትን እናናግረው አልኩት። ክሪሼት በሁለተኛው የዓለም ጦርነት ወቅት የጀርመኑን ናዚ ኃይል ከአውሮፓ ጠራርጎ ለማስወጣት በአሜሪካ የሚመራው የተባበሩት ጦር በአየርና በባህር አድርጎ ኖርማንዲ ላይ ሲያርፍ ከተሳተፉት በችግር የተፈተኑ ልምድ ያላቸው ወታደሮች አንዱ ስለነበር ከሞቲሎን ቀይ ህንዶች ስለሚመጣው አደጋ በተመለከተ አቋሙን ለማስቀየር እንዲህ ቀላል አልሆነም። በዛ ላይ ሰውየው ከስራው ጋር ሙሉ ለሙሉ በፍቅር ወድቋል። እናም ሁሉም ሰው ባንድ ላይ በተሰበሰበበት ወቅት ጠብቆ እኛ ያለነው ለከርሰ ምድር ጥናት እጅግ የበለጸገ መረጃ ካላቸው ግዛቶች ውስጥ በአንዱ እንደሆነ ከተናገረ በኋላ በሰዎች ማጉረምረም ተናዶ ማለት ያልነበረበትን አንድ ነገር አለ። ይኸውም
ከፈራችሁ ምንም ማድረግ አይቻልም፣ ተመልሳችሁ መሄድ ትችላላችሁ። እኔ ግን እዚሁ ቆያለሁ
አለ። ይሄኔ ከኔ ከካርሎስና ክላፕ በስተቀር ሁሉም ሰው ወደ መጣንበት ተመለሰ። እኔ የቆየሁት ስራውን ጨርሰን ስንመለስ ዕቃዎቹን ቀብረን እንድንሄድ ባቀረብኩት ቅድመ ሁኔታ ክሪሼት ስለተስማማ ነው። በመልስ ጉዟችን እኔ ምንም አይነት ከባድ ነገር መሸከም አልፈለግኩም ነበር። ከዚያ በኋላ እንደውም ከባድ ሸክም ተሸክሜ ስጓዝ ቆይቼ በጣም ደክሞኝ ስለነበር ለማረፍ ባደረግኩት ያልተሳካ ሙከራ ሰበብ ሁለቱም እግሮቼ ተሰብረው ነበር። በዚህ ምክንያት የማዕድን ናሙናዎችን ካርሎስ መሸከም ነበረበት። ክሪሼት፣ ላፕ፣ ካርሎስና እኔ ለ5 ቀናት ሌላ የሰው ዘር ሳናይ እኛ ብቻችንን ስራችንን ቀጠልን። በ5ቱ ቀናት ምንም የተከሰተ አንዳችም ነገር አልነበረም። ይሁንና ቁጥራቸውን እግዚአብሔር ብቻ በሚያውቀው እኛ በማናያቸው እነሱ ግን እያንዳንዱ እንቅስቃሴያችንን 24 ሰዓታት ሙሉ በትኩረት በሚከታተሉን ዙሪያችንን በከበቡን ስንትና ስንት ጥንድ አይኖች እይታ ውስጥ መሆናችንን በማወቃችን በሕይወቴ ከነዚያ 5 ቀናት ውጪ በአንድ ጊዜ አስደሳችም የሚያናውጥም ስሜት ውስጥ እንድገባ ያደረገኝ ጊዜ በፍጹም ገጥሞኝ አያውቅም ነበር። በአምስተኛው ቀን መጨረሻ ግን ባየነው ነገር ምክንያት ከዚህ በላይ የትም መሄድም ሆነ እዚያ መቆየት እንደሌለብን ወሰንን። ክሪሼት ለመጸዳዳት ብሎ ወደ ወንዙ ዳርቻ ሲሄድ ቀይ ህንዶቹ ሲንቀሳቀሱና የሆኑ እጆች ቀስ ብለው በሱ ላይ ቀስት ሲያነጣጥሩ ያያል። ያ ሁኔታ ሊጸዳዳ ቸኩሎ የነበረውን ስሜቱን አጥፍቶበት ሐሳቡን ቀይሮ በዚያ የተለመደ እርጋታው ምንም እንዳልተፈጠረ ያህል አስመስሎ ቀስ ብሎ ፊቱን አዙሮ ወደ ካምፑ ተመለሰ። ክሪሼት እንደተመለሰ ወደ ላፕ ሄዶ
አሁን እንኳ ወደ መርካይቦ የምንመለስበት ጊዜው ደርሷል ብዬ አስባለሁ። ለመጣንበት ጉዳይ የሚበቃ የድንጋይና የአፈር ናሙና ያገኘን ይመስለኛል
አለውና
ከዚህ በኋላ እዚህ በመቆየት ለቀይ ህንዶች አራት ነጭ የሰው ዘር ናሙናዎችን መተው ስላለው ሳይንሳዊ አስፈላጊነት እርግጠኛ አይደለሁም
አለ በቀልድ። በዚያው መሰረት የመልስ ጉዞ ጀመርን። ካለምንም ችግር 15 ቤቶች ያሉባት ባራ የምትባል ትንሽ መንደር ደረስን። እዚያ ሆነን መጠጥ እየጠጣን የጭነት መኪናው መጥቶ እስኪወስደን እየጠበቅን ሳለ የዛ አካባቢ ሰው የሆነና ግማሽ ቀይ ህንዳዊ ክልስ ሞቅ ያለው ሰውዬ መጥቶ ወደ ጎን ወስዶኝ ሲያበቃ
አንተ ፈረንሳዊ ነህ አይደል?
ብሎ ጠየቀኝ። አዎ ነኝ ብዬ ስመልስለት
ድርጊትህ እንደማንም ያላዋቂ ሰው ከሆነ ግን ፈረንሳዊ መሆንህ ምንም ዋጋ የለውም
አለኝ። ሰውየው ምን ለማለት ፈልገህ ነው አልኩት ትንሽ በስጨት ብዬ።
ምን ለማለት እንደፈለግኩ እነግርሃለሁ። በጉዞአችሁ ላይ እስከ ሞትሊኖቹ አገር ድረስ ዘልቃችኋል እና እስከዚያ እስክትደርሱና ከደረሳችሁ በኋላ ምንድን ነው ስታደርጉ የነበረው? በሰማይ በሚበር በምድር በሚሳብና በሚራመድ እንዲሁም ውሃ ውስጥ በሚንቀሳቀስ ነፍስ ያለው ፍጡር ላይ ሁሉ ጥይት ስትተኩሱ ነበር። ሁሉም የጉዞ አባላት ጠመንጃ ይዘዋል። እንዲያ ከሆነ ጉዞአችሁ ምኑን ሳይንሳዊ የማዕድን ፍለጋ ሆነ? ጉዞአችሁ ምን እንደነበረ እኔ እነግርሃለሁ። ብዙ ሰው ያሳተፈ ትልቅ ያደን ድግስ ነበር።
የነዳጅና የማዕድን አሰሳውን የሚፈታተኑት የሞቲሎኖች ቀይ ህንዶች ናቸው። አነጣጣሪ ቀስተኞች ናቸው። ከአሳሾች መካከል አንድ ወይም ሁለት ሰው መግደላቸው አይቀርም ኢላማቸው ውስጥ ከገቡላቸው። ስለዚህ አሰሳው እጅግ ጥንቃቄ የሚጠይቅ ነው። እነ ፓፒዮ ያሉበት አካባቢ ደግሞ የሞቲኖች ጥላ ያጠላበት አካባቢ ነበር። እናም አካባቢውን ለቀው ለመሄድ የሚያስችል በቂ ምልክትና ምክንያት አግኝተዋል። አንዱ ባልደረባቸውን ሲያቆስሉ ሁለተኛው ላይ ሲያነጣጥሩ ተመልክተዋልና። እየተመለሱ ፓፒዮ ያገኘው አንድ ሰው ግን ለፓፒዮ ለምን የሞንቲኖ ቀይ ህንዶች ሰው እያነጣጠሩ እንደሚገድሉ ሊነግረው ፈልጓል። በሚቀጥለው ክፍል ሚስጥሩን እንሰማለን። ስለነበረን ጊዜ እናመሰግናለን አድማጮቻችን። ፓፒዮ ቁጥር 2 ክፍል 29 ይቀጥላል።
ሰላም።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።